አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ ብያላችሁበት። የዛሬው ፕሮግራሜ ስለ በሬ ይሆናል። አንድ እህቴ በሬ ማረድ አየሁኝ አላገባውም ብላለች እና ይህንን አስመልክቶ የተለያየ ማብራሪያም እሰጣለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like like እያደረጋችሁ አብራችሁ ይቆዩ። ታላቁ ሙፈሲር ኢማም ኢብን ሲሪን እንደተናገሩት በመጽሐፋቸው ላይ በሬ መመልከት ለማንኛውም ሰው በሁሉም የግልና ተግባራዊ ጉዳዮች ውስጥ የጥንካሬና የመቆጣጠር ምልክት ነው ብሏል። ኢማም ኢብን ሲሪን ስለ በሬ ሲጠቅስ የተናደደ በሬ ያለመ ህልመኛ በዙሪያው ያሉትን ነገሮች እየተቆጣጠረ ወይም ለመቆጣጠር እየሞከረ ነውና ራሱን መገምገምና ጓደኝነትንና ቅርርብን መጠበቅ አለበት። በእሱና በእነሱ መካከል በመጥፎ ስራው ምክንያት እንዳይተውት ማለት ነው። በሬም መመልከት ለባለትዳር ሴት ታማኝ ባልሆነች ልጅ ላይ እርግዝና እንደሚፈጠር ያመለክታል ብሏል። ይህንን ህልም ያየው ደግሞ ባለትዳር ወንድ ከሆነ በህይወቱ በተለይም በስራ ጉዳይ ላይ ያለውን ከባድ ስብዕናና የሚፈልገውን ሁሉ ለማሳካት ምኞትና ፍላጎት እንዳለው ያሳያል። እድልን ሳያስቀሩ ከአንድ አገር ወደ ሌላ አገር የመንቀሳቀስ ምልክትም ተደርጎ ይቆጠራል። በሬም መመልከት ለአላገባች ሴት የሰርጓ ቀን መቃረቡንና ልዩ ተፈጥሮ ያለው በጥንካሬ ተለይቶ የሚታወቅ መልካም ስነ ምግባር ያለው ወንድ ጋር ትገናኛለች። አንዳንድ ጊዜ ደግሞ ህልሙ ላላገባች ሴት በሬ መመልከት የአላትን የመተዳደሪያ ብዛት ያመለክታል። በሁሉም ህይወቶቿ ውስጥ መልካምነትን ያመለክታል። ያላገባችዋ ሴት የተናደደ በሬ ከተመለከተች ግን በህይወቷ ውስጥ የሚያጋጥማትን ችግር ያመለክታል። እናም እሱን ለመቆጣጠር እየሞከረች መሆኑን ያሳያል። በሬም ማለም ለባለትዳር ሴት፣ ባለትዳሯ ሴት የተናደደ በሬን ካየችና በስራ ቦታዋ አንዳንድ አስቸጋሪ ነገሮች ካሉ እነዛን አስቸጋሪ ነገሮች ለመፍታት ትክክለኛ ውሳኔ ማድረግ እንዳለባት እና ውሳኔ አስፈላጊ እንደሆነ የሚመክራት ህልም ነው። ባለትዳሯ ሴት በሬውን ስትመታ ከተመለከተች አንዳንድ ነገሮችን መጋፈጥና ችግሮችን ለመፍታት ያላትን ችሎታ ያመለክታል። የተናደደ በሬን አይታ እንደማበድ ማለት ከተናደደች እሷም ማለት ነው እንደማበድ ካረጋትና ሌሎች ሲመቱት ከነበረ ይህም ደግሞ በእውነተኛ ህይወቷ ውስጥ ሚዛናዊ እንዳልነበረችና ወደ አእምሮዋ መመለስና ነርቮቿን በማስተካከል ወደ መረጋጋት መመለስ እንዳለባት ያመለክታል። ባለትዳሯ ሴት የተረጋጋ በሬ ከሆነ የነበረችው ከብዙ ችግር በኋላ በቤተሰቧ ውስጥ የሚፈጠረውን መረጋጋት ያመለክታል። በሬ ለነፍሰ ጡር ሴት፣ በሬ ማለም ለነፍሰ ጡር ሴት፣ ነፍሰ ጡሯ ሴት በሬ ስታልም ወደፊት ወንድ ልጅ ትወልዳለች ማለት ነው። ለእሷና ለቤተሰቡ ረዳት ይሆን ዘንድ ብቁ አድርጋ ማሳደግ እንዳለባት የሚመክር ህልም ነው። በህልም በሬ ለተፈታች ሴት፣ ተፈታች ሴት በሬን በህልሟ ስትመለከት የተለየ ነገር ሳታስተውል በእሷና በባለቤቷ መካከል የሚፈጠርን ችግር ያመለክታል። እናም ሁሉንም ህይወቷን እኩል ማድረግ እንድትችል መረጋጋትና መግባባት እንዳለባት የሚመክር ህልም ነው። በሬም ማለም ለተፈታች ሴት በህይወቷ ውስጥ አንዳንድ ቀውሶች መከሰታቸውን ያመለክታል። በተለይም ደግሞ ብዙ ወይፈኖችን ካየች አንድ ብቻ ካልነበረ የሚያጋጥማትን ችግሮች መፍታት እንደማትችል ያሳያል። ህይወቷን በልዩ ሁኔታ እንድትቀጥል ልምድ ያለው ሰው ወይም ስፔሻሊስት እናም ከችግሮች ምክር ማግኘት አለባት። በሬ ማየት ለወንዶች፣ በህልም በሬን ያየ ህልመኛ ወንድ በህይወቱ ውስጥ ታዋቂነትና ከፍ ያለ ደረጃን ያመለክታል። እናም ህልም አላሚው በቅርቡ እሱ የሚፈልገውን ያገኛል። በህልም የበሬ ጥቃት፣ የበሬን ጥቃት ያለመ ህልመኛ ማንኛውም ሰው ሊያገኛቸው የሚገቡ ያመለጡ እድሎችን ያመለክታል። በአንዳንድ ሙፈሲሮች የበሬን ጥቃት ማለም በህልመኛው ህይወት ውስጥ በአዎንታዊም ሆነ በአሉታዊ ህይወት ውስጥ አንዳንድ ለውጦች መከሰታቸውን ያሳያል። አንድ ህልመኛ ማንኛውም ሰው በሬ ጥቃት እንደጀመረ ካለመ በህይወቱ ውስጥ በፍርሃትና በማመነታታት የታጀበ ከባድ ጉዳይ ላይ ነው ማለት ነው። በህልም በሬ ሲያሳድደኝ ማየት፣ አንድ ህልመኛ ማንኛውም ሰው በሬ ሲያሳድደው ከተመለከተ አንድ ሰው በሱ ላይ ጥቃት ለማድረስ እየሞከረ ነው ማለት ነው። እናም የዚህ ህልም ባለቤት ጉዳት ላይ ከመድረሱ በፊት ድንገተኛነትንና ችልተኝነትን ማስወገድ አለበት ማለት ነው። በተጨማሪ በህልም አላሚው ላይ ሊደርስ የሚችል የጉዳት ምልክት ነው። በህልም ጥቁር በሬ፣ ጥቁር በሬን ያለመ ህልመኛ ህልም አላሚው ግብ ላይ ለመድረስ እየሞከረ ያለውን ጥረት ያመለክታል። ከማያውቁበት ቦታ ሆነው ቡኒ በሬ መመልከት መልካም ነገር ለማግኘት ማስረጃ ነው ተብሏል። በህልም የተናደደን በሬ ማየት፣ ጥግ ላይ ሆኖ የተናደደን በሬ ማየት በህልመኛው ህይወት ውስጥ አንዳንድ አዳዲስ ለውጦች ሊከሰቱ ይችላሉ። እነዚህ ለውጦች ግን የከፉ ሊሆኑ ይችላል። እናም ህልም አላሚው በማንኛውም ሁኔታው ላይ ትኩረት ማድረግ እንዳለበት ይመክረዋል። ይሄም ደግሞ በእሱ ጋር በሚከሰቱት ጉዳዮች አእምሮ እንዳይቆጣጠሩ ሊመክረው ይገባል ማለት ነው። ግለሰቡ ህልም አላሚው የተረጋጋ በሬ አይቶ እሱን ሲደበድብ ወይም ሲጨፈጭፍ ከነበረ ከፍተኛ ቦታ እንደሚያገኝ ያመለክታል። እናም በአላህ ፈቃድ በገንዘብ ይባረካል። እናም ይህ ህልመኛ በአካባቢ ወይም በዙሪያው ካሉት ሰዎች ጋር ከፍ ከፍ ሊል ይችላል። ነገር ግን ይሄ ደስታ ብዙ አይቆይም። በህልም ከበሬ መሸሽ፣ ከበሬ ሲሸሽ ያለመ ህልመኛ በትከሻ ላይ የሚጣሉትን ኃላፊነቶች አለመቀበል፣ ለዛ ቁርጠኝነት ብቁ አለመሆን ያሳያል። አስተማማኝ ሰው ራስን ለመምሰል ትንሽ ጥረት ማድረግ አለበት። በህልም በሬ ማረድ፣ በሬ ማረድ ለማንኛውም ሰው፣ በሬ ሲያርድ ያለመ ህልመኛ ማንኛውም ሰው ገደቡን እንደጨረሰና ነፃ እንደወጣና የህይወቱን ጉዳዮች ሁሉ እንደያዘ ያመለክታል። በህልም ነጭ በሬ፣ ነጭ በሬን ያለመ ህልመኛ ማንኛውም ሰው ህልም አላሚው የሚጠብቃቸውን በረከቶችና በህይወቱ ውስጥ ትክክለኛ ውሳኔ ለማድረግ እንደሚጥር ያመለክታል። ህልሙ በፉክክርና በተግዳሮቶች ላይ ድፍረትና የድፍረት ምልክት ነው ተብሏል። በህልም የበሬ ጭንቅላት፣ የበሬ ጭንቅላት ያለመ ህልመኛ ማንኛውም ሰው ምንም አይነት ደም ካልነበረው ህልመኛው ብዙ መስዋዕት እንደሚከፍል ያሳያል። ነገር ግን ደም ከጭንቅላቱ ላይ ከነበረ፣ ከበሬው ጭንቅላት ላይ ማለት ነው፣ መጥፎ ነገር ይገልጻል። በህልመኛ ህይወት ላይ የሚደርሱ መጥፎ ነገሮች ስለሆኑ ከመተኛቱ በፊት ፈጣሪውን በማስታወስ እሱም መደገፍ አለበት። በሬ ወደ ቤት ሲገባ ያለመ ህልመኛ ከፍተኛ ቦታ ማግኘትን ሲያመለክት፣ በቤቱ ውስጥ በአንድ በሬን ያለመ ህልመኛ ደግሞ በዙሪያው ካሉት ሰዎች ከፍ ያለ ደረጃ ላይ እንዳለ ያመለክታል። በህልም የበሬ እርባታ፣ በሬን ሲያረባ ያለመ ህልመኛ ማንኛውም ሰው ኢማም ነቡልሲ እንደተናገሩት የገንዘቡን መጨመርና ከማያውቀው ቦታ የሚያገኘውን ሲሳይ ያመለክታል ብለዋል። ከመባረክ ውጭ ምንም እንዳልሆነና ከፍተኛ ቦታ ላይ መድረስን ያመለክታል ብለዋል። ይህንን ህልም ያለመ ህልመኛ ማንኛውም ሰው አንድ ቀን የተመኘውን ከቀድሞ የተሻለ ስብዕና እንዲኖረው የሚፈልግ ሰው መሆኑን ያመለክታል። በህልም በሬን መጋለብ፣ አንድ ሰው በህልሙ በሬ ሲጋልብ ካየ ቁጥጥርን እንደሚያመለክትና እንደ ስሜቱና ድርጊቶቹን የመቆጣጠር ችሎታ የመሳሰሉ ድንቅ ባህሪያት እንዳለው ያሳያል። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች፣ በሬን በተመለከተ በአጭሩ ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። ለሌሎች እንዲደርስ እስከ መጨረሻው ድረስ አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላው ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።